ሰላም እንደምን ቆያችሁ ተማሪዎች እንዲሁም ወላጆች፣ ከዚህ በፊት በሰራሁላችሁ ቪዲዮ የተለያዩ ክልሎች የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው የስምንተኛ ክፍል እና የስድስተኛ ክፍል የሚኒስትሪ ውጤታችሁን እጃችሁ ላይ ባለው ስልክ አሊያም ደግሞ በኮምፒውተራችሁ data አብርታችሁ በ Google Chrome ላይ ገብታችሁ እንዴት በቀላሉ ማየት እንደምትችሉ አሳይቻችኋለሁ ማለት ነው። አሁን ደግሞ በዚህ ቪዲዮ ማሳያችሁ የሲዳማ ክልል ማለት ነው። እዚህ ጋር እንደምትመለከቱት ሲዳማ Education ቢሮ የስምንተኛ ክፍል የሚኒስትሪ ውጤታችሁን በቀላሉ ማየት የምትችሉበትን ዘዴ ነው ወይም ደግሞ አካሄድ ነው ማሳያችሁ ማለት ነው። So እያንዳንዱን step by step አሳያችኋለሁ ማለት ነው። ለቤቱ አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁ እንዳይዘነጋሽ። Okay፣ ይህን ኮምፒውተራችሁ ከገባችሁ ወይም ደግሞ ስልክም ከሆነ በስልክ የምትጠቀሙ ከሆነ Google Chrome ላይ ትገቡና search bar ኡ ላይ እኔ አሁን የምጽፈውን የፈተና የምናይበትን የ website ን address እንጽፋለን ማለት ነው። So ሲዳማ እያየን ስለሆነ sidama.ministry.et ብለን ይህንን የ website ን address እንጽፋለን። ከዛ በኋላ enter ትሉታላችሁ። እሺ፣ አሁን የምትመለከቱትን interface ወይም platform ኡ ካመጣላችሁ በኋላ ውጤታችሁ የምታይበት ቦታ እዚህ ጋር ነው። Check my result የሚለው ስፍራ ነው። ካልሆነም ደግሞ እዚች ጋር check result የሚል አለ። እሱን አንድ ጊዜ click እናደርጋለን ማለት ነው። ሁለተኛው ደግሞ ለእናንተ እዛው የሚጠቅማችሁ ውጤታችሁን ካያችሁ በኋላ complaint የምትል፣ ይሄ ደግሞ ምንድነው? ውጤታችሁን ካያችሁ በኋላ ቅሬታ ያለበትን ትምህርት ወይም ደግሞ እንዲታይላችሁ የምትፈልጉትን ትምህርት የምትመርጡበት ስፍራ ነው። እሱንም ይሄን ካየን በኋላ በደንብ አሳያችኋለሁ በዚህ ቪዲዮ ማለት ነው። እዚች ጋር ደግሞ የሚጠቅማችሁ የ YouTube channel አለ ማለት ነው። ከዚህ YouTube channel ላይ ለእናንተ የሚጠቅማችሁ ቪዲዮዎች አሉ። ለ8፣ ለ6 እንዲሁም ደግሞ ለ12 በአጠቃላይ ብቻ ለተፈታኝ ተማሪዎችን እጅግ በጣም ጠቃሚ የሆኑትን ቪዲዮዎችን የምታገኙበት tutor የምናስተምርበት የ YouTube channel ነው። So ገብታችሁ subscribe፣ like እንዲሁም share ማድረጋችሁ እንዳይዘነጋ። ወደ ዋናው ርዕስ ልመልሳችሁ። Okay፣ እዚህ ጋር ከገባችሁ በኋላ check my result የሚል አለ። እዚህ ጋር አንድ ጊዜ click እናደርጋለን። ካልሆነም ደግሞ ይሄ ካላመጣላችሁ ከላይ እዚህ ጋር check result የሚል ስፍራ አለ። እሱን click እናደርጋለን። ተመሳሳይ ናቸው። እዚህ ጋር ከደረሳችሁ በኋላ ምንድን ነው የምታደርጉት? የሚጠይቃችሁ ከ admission card ኣችሁ ላይ ወይም ደግሞ admission ስትፈተኑበት የነበረ admission card ኣችሁ ላይ registration number ኣችሁን እንድታስገቡ ይጠይቃችኋል ማለት ነው። እዚህ ጋር registration number ታስገቡለታላችሁ። እዚህ ጋር registration number ኣችሁ ሳትሳሳቱ በትክክል ማስገባት የሚጠበቅባችኋል ማለት ነው። So እሱን ካስገባችሁ በኋላ እዚህ ጋር ለምሳሌ ላስገባለት፣ እዚህ ጋር አስገብቼለታለሁ። So check አድርግልኝ ብዬዋለሁ። So check ስታደርጉ ልክ እዚህ ጋር እንደምትመለከቱ ተማሪ ማለት ነው። የተማሪ Central ሲዳማ ነው። እዚህ ጋር ሙሉ መረጃው አለ። So አሁን ይህንን ውጤት ስላልተለቀቀ እዚህ ጋር የተማሪ ውጤት ሊያመጣ አይችልም ማለት ነው። ስለዚህ እዚህ ጋር ከ40 ከሆነ ከ40፣ ከ60 ከሆነ ከ60 እዚህ ጋር ይነግራችኋል። ከዛም በኋላ score ኡ ከ100 ተቀይሮ እዚህ ጋር ከ100 ይነግራችኋል ማለት ነው። ወደ ላይ ደግሞ ከፍ ስታደርጉት ሙሉ በሙሉ የተማሪው status ይነግራችኋል። የተማሪው status ማለት መውደቁ፣ ማለፉ እንዲሁም ደግሞ percentile ኡ፣ average ኡ እያንዳንዱ ነገር ይነግራችኋል። So አሁን ግን ውጤቱ ስላልተለቀቀ ነው መሰለኝ ምንም አይነት እያንዳንዱ ትምህርት ላይ ውጤት ሊያሳያችሁ አይችልም ማለት ነው። So እስከሚለቀቅ ድረስ በትዕግስት እንጠብቃለን። ሲለቀቅ ግን እንደዚህ ማየት ትችላላችሁ እያልኳችሁ ነው። እዚህ ጋር ሶስተኛ ላይ የምነግራችሁ ምንድነው፣ complaint የምትል click አድርገን ወደ website ኡ የምንገባበት portal so እሱ አንድ ጊዜ click ካደረግነው በኋላ እዚህ ጋር ቅሬታ የምናቀርብበት ስፍራ ነው። ቅሬታ የምናቀርብበት ስፍራ ማለት ቅድም እንደነገርኳችሁ ትምህርቱን እያንዳንዱ ትምህርት ከ100ም ሆነ ከ60 ካያችሁ በኋላ ድጋሚ እንዲታይላችሁ ለተቋሙ ማመልከት ወይም ደግሞ ቅሬታ ማቅረብ የምትፈልጉ ከሆነ እዚህ ጋር መጥታችሁ የተማሪውን መፈለግ ነው። ለምሳሌ የ registration number ኡ ቅድም ያስገባችሁትን ወይም ደግሞ የምታዩለትን ተማሪ registration number ታስገባላችሁ። Registration number ብቻ ነው እዚህ ጋር የሚያስፈልጋችሁ። እዚሁም ደግሞ check result ኡ ላይም ደግሞ ስትሄዱ ስም አያስፈልግም፣ registration number ብቻ ነው የሚያስፈልጋችሁ። So ወደዚህ ከመጣችሁ በኋላ registration number ካስገባችሁ በኋላ ተማሪውን ትፈልጉታላችሁ። Search አድርጋችሁ ተማሪው search እናደርግ maybe ከመጣ ተማሪው እዚህ ጋር ሙሉ ቅሬታ ማቅረብ የምትፈልጉትን ትምህርት በሙሉ ትንሽ box አለች፣ እሷን ነገር ያዘጋጅላችሁና ውጤታችሁ እንድታዩ ወይም ደግሞ ቅሬታ እንድታቀርቡ ይጠይቃችኋል ማለት ነው። ከዛም በኋላ ያለው ነገር በ email address ኣችሁን notification ደርሳችኋል ማለት ነው። ማለትም ከታየና ተቋሙ ደግሞ ለእናንተ ምላሽ ሊሰጥ በ email address መልእክት ይልክላችኋል ማለት ነው። So በዚህ ምሳሌ መሰረት ውጤታችሁ ማየት ትችላላችሁ ማለት ነው። So እዚህ ጋር YouTube channel ኣችን subscribe ማድረጋችሁ እንዳይቀር።
በቀጣይ ደግሞ ለየት ያለ ቪዲዮ እንቀርባለን። ስለዚህ ሀሳብ አስተያየት ካላችሁ እንዲሁም ደግሞ እንዲታይላችሁ የምትፈልጉ ከሆነ comment ላይ ጻፉልኝ፣ እኔ አይላችኋለሁ። ስማችሁና registration number ኣችሁን ጻፉልኝ። በቀጣይ ቪዲዮ እንገናኝ። መልካም ውጤት እንዲሆንላችሁ እመኛለሁ። ይመቻችሁ።